ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀረብን። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ ኤርትራ ከኢትዮጵያ ጋር ገንቢ ውይይት የሚያደርግ ከፍተኛ ልዑኳን ወደ ፊንፊኔ ልትልክ መሆኑን አስታወቀች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በየዓመቱ በሚከበረው የሰማዕታት መታሰቢያ ቀን ላይ በቀጥታ የቴሌቪዥን ስርጭት ባደረጉት ንግግር በድንበር ጉዳይ ላይ የሚነጋገር የሀገራቸውን ልዑክ ወደ ፊንፊኔ ለመላክ ማሰባቸውን ተናግረዋል። በሁለቱ ሀገራት መካከል የተካሄደውን ጦርነት ከፍተኛ መስዋዕትነት ያስከፈለና በጋራ ትግላቸው ነፃነታቸውን ያገኙ ወንድማማች ህዝቦች ለሁለትዮሽ ጥቅማቸው ብቻ ሳይሆን ለአፍሪካ ቀንድ ህዝብም ብልጽግና አስተዋጽኦ ሊያበረክቱ ይችሉበት የነበረውን እድል ያመከነ ነው ብለውታል። ኢትዮጵያ በሽግግር መድረክ ላይ ትገኛለች ያሉት ፕሬዚዳንት ኢሳያስ አፈወርቂ በቅርቡ እየተነሱ ያሉ ሀሳቦችም ተገቢውን ትኩረት የሚጠይቁ በመሆናቸው የሀገሪቱን ልዑክ ወደ ኢትዮጵያ እንደሚልኩ አብራርተዋል። በዓለም አቀፍና አካባቢያዊ ጉዳዮች ላይ የሚኖረን አረዳድና የምናወጣቸውን ፖሊሲዎች ከኢትዮጵያ ጋር አዛምደን ማየት የግድ ይለናልም ብለዋል። በጃፓን የኤርትራ አምባሳደር የሆኑት አቶ ስጢፋኖስ አፈወርቂ ሀገራቸው ከኢትዮጵያ ጋር ገንቢ ውይይት የሚያደርግ ከፍተኛ ልዑኳን ወደ ፊንፊኔ እንደምትልክ በትዊተር ገጻቸው አስፍረዋል። በወልቂጤ ከህዝብ ጋር እየተወያዩ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ክልል በተከሰተው ግጭት የበላይ አመራሮች ስልጣናቸውን በገዛ ፈቃዳቸው እንዲለቁ ጠየቁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመድረኩ ላይ እንዳሉት በደቡብ ክልል ለተከሰተው አሳዛኝ ነገር ሆን ብሎ በቸልተኝነት በመመልከት አሊያም በማቀነባበር የክልሉ ባለስልጣናት ተጠያቂ መሆናቸውን ገልጸዋል። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው እንደገለጹት ግጭቱ የተነሳባቸው የሲዳማ፣ ወላይታ፣ ጉራጌና ቀቤና ዞንና ወረዳዎች የበላይ አመራሮች በገዛ ፈቃዳቸው ስልጣናቸው እንዲለቁ ጠቅላይ ሚኒስትሩ ጠይቀዋል። የህዝብ ጥያቄ ህገ መንግስቱን መሰረት በማድረግ የሚመለስ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ከሲዳማ ብሔር ተወላጆች ጋር በሐዋሳ ተወያይተዋል። ቤዛቢን የዘገበው አዳነ ሰፋ።
ጠቅላይ ሚኒስትር ዶክተር አብይ አህመድ በሐዋሳ ከሲዳማ ብሔር ተወካዮች ጋር ተወያይተዋል። በውይይቱም የብሔሩ ተወካዮች የተለያዩ ጥያቄዎችና አስተያየቶችን ለጠቅላይ ሚኒስትሩ አቅርበዋል። ተሳታፊዎቹ በሐዋሳ ከተማ በፊቼ ጨምበላላ በዓል ላይ በሰውና በንብረት ላይ የደረሰው ጉዳት እንዳሳዘናቸው ነው የገለጹት። የሲዳማና ወላይታ ህዝቦች ለዘመናት አብረው የኖሩና እየኖሩ ያሉ ብሎም ተመሳሳይ የአኗኗር ዘይቤ ያላቸው ህዝቦች ናቸው ያሉት ተሳታፊዎቹ ሁለቱን ህዝቦች ለማጋጨት የሚሞክሩ አካላት የግል ፍላጎታቸውን ለማርካት የተነሱ ናቸው ብለዋል።
ውስጤ የተፈናቀሉ ህፃናት፣ የሞተ ሰው ደም ማየት በጣም ውስጤ ተረብሻል። ቤት እኮ አላደርም። ሽማግሌ ሆነን ሞክረናል። መዋቅር የለም። በሽምግልና አቅማችን ይሄ ነገር ያልተለመደ በሲዳማና በወላይታ ተነስቶ አያውቅም።
ስር የሰደደ የመልካም አስተዳደር ችግሮችም ስላሉብን ሊፈቱልን ይገባል ሲሉም ጠቅላይ ሚኒስትሩን ጠይቀዋል። የሲዳማ ብሔር ከዞን ወጥቶ ራሱን የቻለ ክልል በመሆን ራስን በራስ የማስተዳደር መብቱ እንዲከበርለትም ነዋሪዎቹ ጠይቀዋል።
ሌላው ብሔር ይፈናቀል፣ ሌላው ብሔር በሐዋሳ ውስጥ ንብረት አያፍራ፣ ይዞታ አያግኝ ማለት አይደለም። እንደዚህ ብሎ አምንም የሲዳማ ሕዝብ ቆርሶም ሰጥቶ ያውቃል ከርስቱ ላይ። እኛ እያልን ያለ ነው የአስተዳደር መዋቅሩ እንደ ክልል ለሲዳማ ይሰጠው ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድም ግጭቱ እንዳይባባስ አስተዋጽኦ ላደረጉ አካላትም ምስጋናቸውን አቅርበዋል። በፊቼ ጨምበላላ በዓል ላይ ግጭት እንዲፈጠር ያደረጉ አካላት የሲዳማ ጠላት በመሆናቸው ለሕግ ሊቀርቡ ይገባልን ብለዋል ጠቅላይ ሚኒስትሩ። የመልካም አስተዳደር ችግሮችም ትኩረት ተሰጥቶ የሚሰራባቸው ጉዳዮች ናቸውም ብለዋል። ክልል የመሆን ጥያቄ ሕገ መንግስታዊ ነው ያሉት ጠቅላይ ሚኒስትሩ ጥያቄው ሕግን መሰረት አድርጎ በውይይት የሚፈታ ነው ብለዋል።
በሕገ መንግስቱ መሰረት የሲዳማ ሕዝብ ክልል ለመሆን እና ለመጠየቅ 100% የተሟላ መብት አለው። ይህንን ጉዳይ ማንም መጥቶ እናንተን ትክክል አይደለም፣ መጠየቅ አትችሉም፣ ይህ ህገ መንግስታዊ ነው ሊላችሁ አይችልም። እንዳነሳችሁት ህገ መንግስትን ተንተርሳችሁ በህግ አግባብ የምታነሱት ጥያቄ ነው። ክልል ቢመለስልንስ አሁን መልካም አስተዳደር ችግር እያልን አሁን 27 ዓመት ቆዩ እያልን የኛ ልጆች ነገስ ማን ነው የሚያስተዳድረን ብላችሁ በዝርዝር ተወያዩ። የማያዳግም ነገር እንዲፈጠር ተወያይታችሁ አንድ ድምፅ ስትሆኑ ለመንግስት አቅርቡ።
በህዝቡ መካከል እየታየ ያለውን የዘረኝነትና የጥላቻ መንፈስ ህብረተሰቡ በአጽንኦት በማየት ችግሩን ከመሰረቱ ማድረቅ አለበትም ብለዋል። ከቤት ንብረታቸው የተፈናቀሉትንም የሀገር ሽማግሌዎች ወደ ቀያቸው በመመለሱ ረገድ የድርሻቸውን ሊወጡ ይገባልም ብለዋል።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እያካሄዷቸው ባሉ የለውጥ እርምጃዎችና ባመጧቸው ተጨባጭ ለውጦች የፊታችን ቅዳሜ የምስጋናና የድጋፍ ሰላማዊ ሰልፍ ለማድረግ መታሰቡን የሰልፉ አስተባባሪ ኮሚቴ አስታወቀ። በመጪው ቅዳሜ ሰኔ 16 2010 ከጠዋቱ 1 ሰዓት ጀምሮ በፊንፊኔ መስቀል አደባባይ የድጋፍ ሰልፉ እንደሚካሄድ የሰልፉ አስተባባሪ ኮሚቴ ለሀገር ውስጥና ለውጭ መገናኛ ብዙኃን በድጋፉ ዙሪያ መግለጫ ሰጥቷል። ጽጌ ደረሰ።
የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በሀገሪቱ ሁለንተናዊ ለውጥ ላይ ያመጡትን ውጤት በማስመልከት የፊታችን ቅዳሜ ሰኔ 16 ከጠዋቱ 1 ሰዓት ጀምሮ አብረን ካለን በሚል መሪ ቃል ሰላማዊ ሰልፍ በፊንፊኔ ከተማ ሊካሄድ ነው። የተጀመረው የለውጥ ጉዞ ቀጣይነት እንዲኖረው የህዝቡ ድጋፍ እንደማይለያቸውና ላበረከቱት አስተዋጽኦ እውቅና ለመስጠት ታልሞ የተዘጋጀ ሰላማዊ ሰልፍ መሆኑንም የሰልፉ አስተባባሪ ኮሚቴ ገልጿል።
አንደኛ መብታችን ነው። ሁለተኛ ሀሳባችንን እንገልጻለን። ሶስተኛ ለውጥና መሻሻል እናበረታታለን። አራተኛ ያን እያደረጉ ያሉትን ሰዎች ላበረከቱት አስተዋጽኦ እናመሰግናለን።
እኛ በታሪካችን ዶክተር አብይ የሚባል መንገድ ጠራጊ መጥቶልናል። ድልድዩን ለመሸጋገሪያ እየሰራልን ስለሆነ ድንጋይ እያቀበልን አብረን እንሰራለን እያልን ነው።
ይህ የድጋፍ ሰላማዊ ሰልፍ በሀገር አቀፍ ደረጃ የሚካሄድ ሲሆን ለመጀመሪያ ጊዜ በፊንፊኔ ከተማ የሚካሄድና በፊንፊኔ ዙሪያ በኦሮሚያ ልዩ ዞን የሚገኙ ተሳታፊዎችም ይካፈሉበታል ተብሎ ይጠበቃል።
ከኛ ወጣቶችም ሙሉ የኢትዮጵያ ሕዝብ ከጎንዎት ነን የሚል እንድምታ ያለው መልእክት ለማስተላለፍ ነው።
ለሰልፉ ስኬታማነት የፖሊስ ኃይል በመሳተፍ ሰላማዊነት ድጋፉን የሚያሳይ ሲሆን ህዝቡም ለሰላሙ ዘብ በመቆም በተረጋጋና በሰላማዊ መልኩ ማጠናቀቅ እንዳለበት ኮሚቴው ጥሪ አቅርቧል።
የዚህን ሰላማዊ ሰልፍ አስተባባሪ እኛ ምክንያት ሆነን እዚህ ያለን ስድስት ሰባት ሰዎች እንደ ምክንያት ነን እንጂ የኢትዮጵያ ሕዝብ በሙሉ ሰላሙን ይጠብቃል ብለን ተስፋ ስለምናደርግ ለጊዜ እኛ optimist ነን።
ማንኛውም ሰው በተሰማራበት መስክ እንደ ዶክተር አብይ አዲስ ታሪክ ለማስመዝገብ መስራት አለበት ሲሉ የአዳማ ከተማ ነዋሪዎች ተናገሩ። ፍቃዱ አይችሉም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ካደረጉት ንግግርና ምላሽ ጋር ተያይዞ አንዳንድ ያነጋገርናቸው የአዳማ ከተማ ነዋሪዎች እንደገለጹት የጠቅላይ ሚኒስትሩ ንግግር የአገሪቱ ሕዝቦች ተስፋ እንዲለመልም ያስቻለ ነው አሉ።
ዶክተር አብይ የሁላችንም የኢትዮጵያ ሕዝብ እንዲሁም የዓለም ሁሉ ሕዝብ ነው ማለት ይቻላል እና እያደረገ ያለው ነገር በጣም የሚያስደንቅና ይሄ ከሰው አይምሮ በላይ ነው። እኔ እና በጣም ደስተኛ ነኝ እሱ በሚነጋገረው ንግግር። ሁሉንም የሚያግባባና የሚያስማማ ንግግር ነበር የሚነጋገረው እና በጣም እርካታ ያለ ስልችት ነበር ቴሌቪዥን ሳዳምጥ የነበረው።
Yaanni Dooktor Abiyyiin kenne ilaalchan sabaaf sablammii Itoophiyaadhaaf qabu akkan jijjiiru na godhe dhugaa haasa'uudha.
ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ያነሱት ሀሳብ ከዚህ ቀደም ለብሔር ብሔረሰቦች ያለኝን የተሳሳተ አመለካከት እንድቀይር አድርጎኛል። ለካስ ከብሔር ብሔረሰቦች ጋር ከተዋደድን በዘላቂነት አብረን መኖር እንችላለን እንዲህ የሚል አመለካከት ነው የፈጠረብኝ። ለምን ብትለኝ ከዚህ ቀደም የተጣላ ሰው እንኳን ቢኖር በእሱ ንግግር ይታረቃል የሚል እምነት አለኝ። ንግግሩ ለአፍሪካም ጠቃሚ ነው። በተጨባጭ ለውጥ ማምጣት እንደሚችል አሳይቶናል። ከኛም ባለፈ ዓለም አቀፍ ሚዲያዎች ስለ ጥንካሬው፣ ስለ ብቃቱ እየዘገቡ ነው። ስለዚህ ይህ የፈጣሪ ስጦታ ነው። እንደነገርኩ ከዚህ በፊት ኢትዮጵያ የሚለውን ስሰማ ያስጠላኝ ነበር። ለምን ሲባል በአንድ ባንዲራ ስር ሆነን ፍትሐዊነት የጎደለው ነገር ስናይ ነበር። አሁን ግን ኢትዮጵያዊነቴ በመለምለሙ ሰንደቅ ዓላማችንን ሳይቀር በቤቴ እንዲኖረኝ አድርጌያለሁ።
አሁን ብዙ ለውጦች ናቸው የሚታዩት ብዬ አስባለሁኝ። ምክንያቱም ያላቸው አመለካከትና ከጅማሬውም ምን ማድረግ እንደሚያስቡ ሲያስረዱን በጣም ደስተኞች ነን። ወጣቶች ላይ፣ ሴቶች ላይ ያላቸውን ትኩረት በጠቅላላው ለምሳሌ አንድነታችንን ሲገልጹት መደመር አለብን እያሉ ነበረ ብዙ ነገር ሲናገሩ የነበሩትና ያ በመሆኑ በጣም ደስተኛ ነኝ። ትልቅ ለውጥ ይመጣል ብዬም ተስፋ አደርጋለሁ። እስካሁን ድረስ ባለው አመራር ላይ እንደዚህ አይነት ነገር እያየን አልነበረም እና ከዚህ በኋላ ዲሞክራሲው ይስፋፋል የሚል ሀሳብ አለኝ።
በተለይ ደግሞ በሀገሪቱ የሕግ የበላይነት እንዲረጋገጥና የዲሞክራሲ ስርዓት እንዲጎለብት ያደረጉት ንግግር እጅግ አስደስቶናል ነው ያሉት።
እሳቸው ከተመረጡ በኋላ የሚያደርጉት ለኢትዮጵያ አንድነት፣ ሀገራችን ሰላም፣ ለሀገራችን ዲሞክራሲ እና የሚያደርጉት ነገር በጣም ደስ የሚል ነው። ሌላው ደግሞ ከጎረቤት አገሮቻችን ጋራ በሰላም እንድንኖር ሰላም ለማድረግ ጎረቤት አገሮቻችን ጋር ሄዶ ጉብኝት አድርጎ የኢትዮጵያ ወገኖቻችን በእስር ቤት የነበሩትን ከእስር ቤት አስፈትቶ በጥሩ ጥሩ ነገሮችን እየሰሩ ስለሆነ በእውነቱ እጅግ በጣም ደስ የሚሉ ሰው ናቸው። አገራችን ላይ ወደፊትም ደግሞ አንድነት ሆነን እቺ ነገር ከወደቀችበት ከድህነት ለማውጣት አንድ ሆነን እንድንሰራ፣ አንድ እንድንሆን የሚያደርጉት ስራ በጣም ደስ የሚል ነው።
Yaanni muummichi ministeeraa kaleessa paarlaamaa irratti ibsan suni dhugaa dubbachuudhaaf taanaan olaantummaan seeraa akka mirkanaa'u gochuu keessatti yaada baay'ee cimaa fi hawaasni keenya irraa barachuu kan danda'u kaasanii.
ጠቅላይ ሚኒስትሩ በፓርላማ ላይ ያስተላለፉት መልእክትና ምላሽ እውነት ለመናገር የሕግ የበላይነት እንዲረጋገጥ በማድረጉ ረገድ እጅግ የጎላ ድርሻ አለው። በተለይ ካነሷቸው ሀሳቦች መካከል ሰዎች ያለበቂ ማስረጃ በሕግ ቁጥጥር ስር መዋል እንደሌለባቸውና ጉዳት ሊደርስባቸው አይገባም በማለት ሲገልጹ የነበረው እጅግ የሚያስደስት ነው። ለበርካታ እስረኞችም ምህረት አድርገውላቸዋል። ይህ ደግሞ ትክክል መሆናቸውን ያሳያል።
Ammaan dura paarlaamaa keessatti gaafiin baay'een ni dhiyaatu. Gaafii dhiyaatan kana yoo dhimmi Itoophiyaadhaa dhiyaatu indirectly dhimma kallattii biraatiin deebisamaa ture.
ከዚህ ቀደም ፓርላማ ሲካሄድ በርካታ ጥያቄዎች ከምክር ቤት አባላት ይነሳሉ። ነገር ግን በኢትዮጵያ ጉዳይ ላይ የሚነሱ ጥያቄዎች በትክክል ምላሽ ሲሰጥባቸው አይስተዋልም። በሌላ አቅጣጫ ነበር መልስ ሲሰጥ የነበረው። አሁን ግን በሀገራችን ጉዳይ ላይ በግልጽ የመነጋገር፣ በተለይ ዲሞክራሲ ከማስፋፋት ጋር ተያይዞም እንዲሁም ተፎካካሪ ፓርቲዎችን ከውጭ ወደ ሀገር እንዲገቡ በማድረግ ረገድ ህዝቡ ተስፋው እንዲለመልም እያደረገ ነው ዶክተር አብይ። ስለዚህ ጥሩ ነው፣ በዚሁ ይቀጥል። በቀጣይም ጠቅላይ ሚኒስትሩ በሚያከናውኗቸው ስራዎች በሙሉ ከጎናቸው እንደሚቆሙም ነው ነዋሪዎቹ የተናገሩት።
ሀገራዊ አንድነት ከሀገርም ውጭ ያሉትን እንኳን አንድ ለማድረግ በጣም ሰፊ ዓላማና ሰፊ ራዕይ ያለው ሰው ስለሆነ በጣም በጸሎትም በሚያስፈልገው ነገር ሁሉ ለመርዳት በቃ ከጎኑ ለመቆም ዝግጁዎች ነን።
ኦቤን ለሰዓቱ ያዝነውን ዜና አጠናቀቅን። መልካም ጊዜ።